ማለት ነው ደርባት።
አንቺ ንግግርሽ እንዴት ነው የምታወሪው?
ይደርብሽ።
እንዴት ነው የምታወሪው?
ጭንቅላትሽ ይሰራል
እንዴ ከምትሆኝ ይደርብሽ።
ኧረ በእግዚአብሔር ላፍሽ ለከት ይኑርሽ። የሰው ልጅ በአፉ ነው ጭንቅላቱ የሚታየው። እሺ።
ሲቀጥል ደግሞ ሁለት ናቸው። አንድ ስምንት ጨምርበት 10 ይሆኑላል። ከዛ ትቸገር።
የእሷን ተው፣ አንተ አስረዳኝ።
ምንድን ነው ማስረዳሽ?
ምንድን ነው ነገሩ?
እኮ ለምን ነው ማስረዳሽ? ማስረዳት አይጠበቅብኝም። በቃ ጨረስኩኝ እኮ ፍቅር።
ምን ማለት ነው?
እኮ በቃ ከአንቺ ጋር መሆን አልፈልግም።
አቤት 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 አቤት! እኔ የምለው ግን፣ እኔ የምላችሁ ግን ቤተሰብ፣ ማን ነበረ አበጋዝ? ማነህ አበጋዝ? እንዲሁ እንቅልፍ የለህም እንቅልፍ በቃ እንዲሁ ሰውን በምን ላንጨርጭረው ስትል ነው አይደል የምትለው የምታድረው። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም፣ እናንተ ጋር ሁሉ ሰላም። ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወሏን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንደተለመደው የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ የምሽት ሰበር ዜናችን ይዘን መጥተናል። ቀን በለቀኩላችሁ መሰረት ዝርዝሩን ወደ ምሽት ላይ ይዘን እንመጣለን ብለን ነበረ። ይሄው እኛ የእናንተ ቤተሰቦች ዝርዝሩን ይዘን መተናል። እስከ ቪዲዮ መጨረሻ አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንግዲህ ወደ ዝርዝሩ ስንገባ አብርሃም አብርሽ በቅጽል ስሙ ደግሞ አበጋዝ የሚባለው ሴቶቹን የቡታጅራ ሴቶችን በሙሉ እንግዲህ እያተራመሰ ይገኛል። ቁጥር 2 ሄኖክ ብለነዋል ማለት ነው። እንግዲህ በዛሬው ቪዲዮ ላይ እንዳያችሁት ነብሯ ፍቅር የምትባለው የቡታጅራዋ ልዕልት ማለት ነው በሚገርም ሁኔታ ፈተናውን ተወጥታለች ማለት ነው። እንግዲህ አብርሽ ወይም ደግሞ በቅጽል ስሙ አበጋዝ የምንለው ሰው ለሁለቱ ሴቶች የሚገርም ገራሚ የሆነ ፈተና አቅርቦ ነበረ። ፍቅር ልዕልቷ የፋንዲሻ family 10 ከ10 ስታገኝ plus ም ሲኖረው ሩታ የተባለችው ደግሞ የበጎቹ family ፈተናውን በ0 አጠናቃለች። በስተመጨረሻም እንግዲህ ቪዲዮ ያበቃው ተንጠልጥሎ ነው። ልባችን ተንጠልጥሎ ስለሆነ ነገ በሰዓቱ በፋንዲሻ በፍቅር YouTube channel ቀጣይ ክፍሉ እንዲቀርብልን ሲል በአክብሮት እንጠይቃለን። ከፋንዲሻ family ዎች የተላከ መልእክት ነው። መልእክታችን ለአብርሽ ወይም በቅጽል ስሙ አበጋዝ ለሚባለው ይድረስልን። እንግዲህ ቀጣይና ሶስተኛ የመጣችው ሴት ደግሞ ሳምሪ ትባላለች። ከዚህ በፊት አይታችኋታል። ቡታጅራ ላይ አንድ ቪዲዮ አብሮ ሰርቶ ነበር፣ የሰርጉ ዘመን ማለት ነው። ብዙዎቻችሁ እንግዲህ ፋንዲሻ family ዎች በቲክቶክ በኔ ላይ በኔ ጋር guest ገብታችሁ የተለያዩ ሴቶች ግምት ስታስቀምጡ ነበረ። ፍቅር ናት፣ በፍጹም ፍቅር አይደለችም፣ ሳምሪ ናት። እንዲሁም ደግሞ እንደኔ አበድኩልህ ሞትክልህ የምትል በዩቲዩብ ላይ እስከ መሞሸር ቬሎ ለብሳ እየደረሰች አፍቃሪው ናት ብለናል፣ እኔና ሌሎችም ጭምር ማለት ነው። በስተመጨረሻ እንግዲህ ሳምሪ ናት ያላችሁት አሸንፋችኋል። እኔ የምለው ግን ሴቶቹ ኢትዮጵያ ላይ ገንዘብ ምንስ ቢጠብሽ በዚህ መልክ መሆኑ ተገቢ ነው ብላችሁ ታስባላችሁ? ሳምሪ ዛሬ ያደረገችው ነገር ለእኔ በፍጹም አልተመቸኝም። ምናልባት እናንተ የተሰጣትን character ተወታለች በሚል ልታለባብሱ ትችላላችሁ። ነገር ግን እኔ ሴት እስከሆንኩ ድረስ የሚሰማኝን ስሜት ለእናንተ በግልጽ ልንገራችሁ። ይሄ ሰውዬ famous ስለሆነ ነገ ፈርምልኝ ፈርምልኝ የሚባልለት ልጅ ስለሆነ ቀድሜ እድሉን እንዳገኘሁ ልሳመው ልተሻሸው አይነት ነገር ነው ያስመሰለባትና በጣም ተለጣጠፍሽበት በጣም ማለት ነው። እኔ ግን አሁን ላይ ቤተሰቦች ዝርዝሩን ሳቀርብላችሁ በጣም ሩታ ከምሯ እየተንጨረጨረች ይመስለኛል። እናንተ የረሳሁት ነገር ፋንዲሻዎች ማስቲካው እንዴት ነው? በጅምላ ነው እንዴት አደላችሁ? ፍቅርም ሩታም ሲያኝኩ ነበረ እንግዲህ እኛ ፊት ማለት ነው። እና ለማንኛውም ፋንዲሻ family ዎች እንኳን ደስ ያላችሁ ለማለት እወዳለሁ። ልጃችን ልዕልቷ ዛሬም ቆራጥነቷንና ለምንም ነገር የማትበገር መሆኗን ስላሳየችን ከልብ ከልብ ደስ ብሎናል። ማን ነው ደግሞ እንደኔ በጣም ናፍቀው የነበረ? 6 ቀን ሙሉ አይኔ ላይ በህልሜም በቁሜም በውኔም እየመጣችብኝ በጣም ተቸግሬ ነበረ። በጭቅጭቅ በጸብም ቢሆን ብቅ ስላልሽልኝ ደስ ብሎኛል። ቀጣይ ትርምሱ እንግዲህ በግልጽ ይፋ የሚደረግ ይሆናል። በነገው ዕለት ደግሞ በፍቅር ፋንዲሻ family በሆነችው በልዕልቷ ቤት ቀጣይ ቪዲዮ አብርሽ ፈተናውን አልፈሻል፣ ይቅር በይኝ ማሪኝ የመጀመሪያ ብሎ እንደሚዘፍንላት ቃል እገባላችኋለሁ እኔ እኔ ሳምሪ ፋንድሻዋ ማለት ነው። ለማንኛውም ቀጣዩን በእሷ ክፍል እንጠብቅ እያልኩኝ እስከዛ ድረስ ይሄን ቪዲዮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እስካሁን ዜናውን ሳሰማችሁ የነበርኩት እኔ ሳምሪ ነኝ ከየኔ ፍቅር ዩቲዩብ ቻናል። መልካም ጊዜ። ቻው ቻው።